አላቸው። የእግዚአብሔር ስራ ምንድን ነው ሲሉት የእግዚአብሔር ስራ እርሱ በላከው በልጁ እንድታምኑ ነው አለ። እኔና እናንተ ወንድሞቼና እህቶቼ በእግዚአብሔር ልጅ እንድናምን ክርስቶስ የሞተው ለሕዝብ ሁሉ ነው። ክርስቶስ የተወለደው ለሕዝብ ሁሉ ነው። ለየትኛውም የሃይማኖት ድርጅት አይደለም። ክርስቶስ ሕይወት ነው። የእግዚአብሔር ልጅ ያለው ሕይወት አለው። ይህንን መታሰቢያ ስናከብር ሕይወት የሆነውን ክርስቶስ ኢየሱስን በልባችን እንድናነግስ ይህንን ታላቅ ጥሪ የምስራች በወንጌል የሆነውን እንናገራለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የመጣ ታላቅ የምስራች ኢየሱስ የእግዚአብሔር ልጅ ነው። በእርሱ ብታምን ወንድሜ ትድናለህ። ከሞት፣ ከገሃነመ እሳት፣ ከሲኦል ታመልጣለህ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም ይላል መጽሐፍ ቅዱስ ሲናገር። የምንነግራቸው ሕይወትን ነው፣ የሕይወትን ራስ፣ እሱም መድኃኔ ዓለም ክርስቶስ ኢየሱስ ነው። መላእክት የመሰከሩለት ዛሬ ለሕዝብ ሁሉ የሚሆን ታላቅ ደስታ በዳዊት ከተማ ክርስቶስ ጌታ ተወልዶላችኋል እንደተባለ የተወለደልን እኔና እናንተ ከሰማይ አባት እንደገና እንድንወለድ ነው። ልጁ ያለው ሰላም አለው። እንደሰማችሁት መዝሙር እውነተኛ ሰላም ከሰማይ ነው፣ ከእግዚአብሔር ነው። በክርስቶስ ኢየሱስ ለሚያምኑ ሰላም፣ የማይወሰድ ሰላም፣ የሕይወት ሰላም ኢየሱስ ነው። ኢየሱስ ያድናል። አዋጅ፣ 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 አዋጅ! ጆሮ ያለው ይስማ። እውነትም ሕይወትም መንገድም ኢየሱስ ነው። በእርሱ ብናምን የዘላለም ሕይወት አለ። አሜን።
ምስራቹ ቃል በምድር ተሰማ፣ ለከብቶች በረት ከተማ። ምንም ጊዜው ቢረዝም ቢታይም ርቆ፣ ኢየሱስ ተወለደ ዘመንን ጠብቆ።
ዘመኑን ጠብቆ